የእሱ የሟች አባት ቢመጣ እኮ ሊያወራ የሚችለውን ነው የምታወራው። የገዳይን አባት ብታመጣና የገዳይን እናት ብታመጣ ልጄ ንጹህ ነው የሚል ነው የሚያወራው እንጂ ልጄ እንደዚህ እኮ በፊት እንዲህ አይነት conduct አለበት ምናምን ብሎ እኮ ሊሰጥ አይችልም። እሱ የሚጠበቅ አስተያየት ነው የሰጠችው። ከእሷ የምንጠብቀው ነው። ምክንያቱም የተለየ ነገር ከዚህ ልታወራ አትችልም። የራሱን የማዳን ስራ፣ የኔ ቅርብ ነው የምትለውን የማዳን ስራ ነው የሰራችው እንጂ እሱን የእሷ አስተያየት እኔ ብዙም እንትን ውሃ ሊያነሳ የሚችል፣ ምክንያቱም የሚጠበቅ ገለልተኛ ናት ተብሎ አይታሰብማ። ባሏ እኮ ነው እዚህ ተግባር ውስጥ የወደቀው እና የእሷን አስተያየት በዚህ መልክ ነው ማየው። ሌላው ግን ሐኪም ፖሊስን አንተ በበኩልህ የማጣራት ስራ ሰርተህ እንግዲህ imagine አየው አስከሬን ነው የሄደው ለሱ ለዶክተሩ እኮ እዛ ተቋም የሄደው አስከሬን ነው። ምን አየህ ነው አስከሬኑ ሲደርስ ምን አየህ? Internally, externally, then add ማድረግ ያለበት የሙያዊ አስተያየት ነው። Conclusion ላይ ለፍርድ አካል ነው የሚሄደው ሰነዱ። እንግዲህ imagine ዶክተሩ ምን ያክል ፓርቲ እንደሆነ ወንጀሉ ላይ፣ ምን ያክል በወንጀሉ ውጤት ላይ ሊያሳድር የሚችለውን ተጽዕኖ በደንብ የሚያውቅ ዶክተር ነው የጻፈው። እጅግ በጉዳዩ ላይ dispensable ሊሆን የሚችል ሰው ማለት ነው። እውነቴን ነው የምልህ እኔ። ምን አየህ አስከሬኑ ሲደርስ? በህይወት ልጅቷ ብትኖር እኮ ይሄን ሁሉ ግርግር ውስጥ እኮ አንገባም። ማን ነው ምን አደረገች ሲል እሷ በዛ በ7 ዓመቷ አንደበት የምታወራው በቂ ነበር። ምንም ሌላ ነገር ሳያስፈልግ ልጅቷ ብትኖር ምንድን ነበር ያደረገሽ ቢባል ችሎቱ እሷ ብትቀርብ እኮ እኔን እንዲህ ይዞኝ ልብሰን እንዲህ አድርጎ ገፍትሮኝ ጥሎኝ እንዲህ አደረገ እሷ ብትል እኮ ሞቷል። በቃ ምንም አይነት ነገር ስለ further investigation ም ስለ demonstrative evidence ም ስለ ምንም የሚያስፈልግ ደረጃ አይኖርም። ነገር ግን እሷ ስለሌለች፣ ሊናገር የሚችል አንደበት ስለሌለ ጠፋ። ስለጠፋ አሁን ላይ እንግዲህ የሞተ አስከሬኑን ተቋማቸው ደርሶ አስከሬኑ ላይ ያየኸውን፣ ከውጭ አካል ያየኸውን፣ ከውስጥ ያየኸውን then conclusion ከላይ የመጣው በዚህ በዚህ መልክ ሊሆን ይችላል ብለህ conclude አድርገህ በተማርከው ሳይንሱ ምን ይላል ብለህ አስቀምጠህ ላክ ነው የተባለው። እንደገና ሌላ refer አድርግ፣ ሌላ ፖሊሶች በደንብ አጣሩ ብለህ refer እንድትጽፍ አይደለም የመጣው። አስብ ምን ያክል ዶክተሮቹ እዛ ጋር ነገሯን እንዳጨማለቋት ነገ ላይ እጅግ በቃ ተቆፍሮ የገባውን አስከሬን ሰውየውን ከማረሚያ እንዲህ በእጃቸው እንዲስበው ሊያወጡ የሚችሉ ሰነድ ነው የሰጡት። መሰረታዊ ግስተት አለበት የለበትም የሚል ጭብጥ ነገ እኮ ችሎቱ ፍሬ ነገር ክርክር already እያበቃ እየመጣ ነው። በይግባኙ እየሄደ ባለ ቁጥር የፍሬ ነገር ክርክር እያበቃ ነው። ማንም ይሄ ተመዝኗል። እዛ ጋር ማስረጃ ምዘና ምናምን ብትል ሰበር ላይ አይሰሙም። የት ነበር ይሄ ክርክር? እኛ እኮ የህግ ስህተት የተፈጸመችውን ንገረን። 620 sub 3 versus 627 sub 5 539 ምንድነው ልዩነታቸው ምናምን እየተባልክ ነው ከዚህ በኋላ እየሄደ ያለው ደረጃው ከፍ እያለ ሲሄድ። ስለዚህ እነዚህ ሰዎች እኔ እውነት ለመናገር ይሄ ሰነድ ሁሉ ታይቶ ይሄ ሰነድ ሁሉ ተጨምሮበት እነዚህ ዶክተሮች የፈረሙት ሁሉ በህጉ ተካተው ተከሰው በደረጃቸው የራሱ ዶክተሩ እኮ code of conduct አለው። ዶክተሩ እኮ የሚጠየቅበት አለ። Code of conduct አላቸው የራሳቸው፣ ከአቃቤ ሕግ ባልተናነሰ code of conduct አላቸው። በሚሰጡት መረጃ ግልጽ ያልሆነ መረጃ፣ አሻሚ የሆነ መረጃ፣ ሊያወዛግብ የሚችል መረጃ፣ ፍርድ ቤት ትክክለኛ ፍትህ ላይ እንዳይቆም ሊያደርግ የሚችል መረጃ፣ የ7 ዓመት ልጅ ከተደፈረች ሞት ሊያስከትል መደፈሩ አይችልም ወይ የሚል ግልጽ ጥያቄን መመለስ ማይችል ዶክተር አውቆ ለፖሊስ፣ ፖሊስማ እኮ የራሱን oral evidence እኮ ሰርቶ ጨርሶ ነው የ documentary evidence ያስፈልገኛል፣ medical testimony ግዴታ ነው ብሎ የመጣው። ስለዚህ እነዚህ ሰዎች ምን ያክል በዚህ ጉዳይ ውስጥ አሁን እኔ ዝም ብዬ shadow ውን ዝም ብዬ ስዕሉን ሳይ ከምርመራው ጅማሬው ከወንጀሉ አፈጻጸም ጀምሮ እስከ ፍርድ ሂደት ድረስ እኔ ይህን ፍርድ ለመስጠት ዳኞች ምን ያክል ቀን እንደተወያዩበት ዝም ብዬ ገምቻለሁ። የሚገርም ነገር እኔ እውነቴን ነው የምልህ፣ ምን እናድርግ የሚል በቃ ውይይት እኔ እንጃ ችሎቶች የፍትሐብሔር ችሎት ሁሉ የጨረሱ ይመስለኛል። ወንጀል በዚህ መዝገብ ላይ የወንጀል ችሎት ብቻ
ውይይት ብቻ አይደለም፣ ውይይት ብቻ ሳይሆን መዝገቡን ለውሳኔ ቀጥሮ በውሳኔ ዕለት መርምሮ የአሜን ሆስፒታል መጀመሪያ ልጅቷ የገባችበት ሆስፒታል ማስረጃ ይምጣ ብሎ ጭራሽ ይዛ ሰጥቶ ነው ያ መጥቶ ውሳኔ የሰጡት። Anyway ያንተ ሰዓት አልቋል። አንድ ደቂቃ ሰጥቻለሁ ለማጠቃለል።
እሺ። እና ነገሩ በጣም የመጨረሻ በቃ ለእጅግ አሁን የሕክምና ሰነዱን ስታብራራ ነው። እውነቴን ነው። እኔ በቃ ማለት እዛ ጋር ፈራጅ የሆኑ አካላት ምን ያክል በጉዳዩ እንደተቸገሩበት ዝም ብዬ በራሴ እኔም ባለሙያ ስለሆንኩኝ ምን ያክል ሊወዛገቡበት እንደሚችል የተረዳሁት ነው የምልህ። እና ይሄ ከ6/20 አቀራረቡ ጋር ተያይዞ ያው እነሱ የምርመራ እንግዲህ አቃቤ ሕግ ስህተት ነው ብትለው ፖሊስ ስህተትን ሳምንት ሙሉ ስናወራ የፖሊስ ስህተት ውስጥ በቡድን አጣርተናል። አቃቤ ሕግ እኮ አለ እዛ አባል ነው። ክሱን የሰራው አቃቤ ሕግ እኮ እዛ በቡድን ተጣርቷል ሲባል ቢያንስ አንድ አቃቤ ሕግ ብሎ ደብዳቤ እኮ እቺ አንዷ ገጽ እኮ የምትላከው አለች። እኛን እርዱን የምትለው እንዲህ አይነት ወንጀል ተፈጽመዋልና እስቲ ህጋዊ አስተያየት ለመስጠት ፖሊሶቹ ጋር አንድ ሰው ላክልን ብሎ እኮ ፍትህ ጽሕፈት ቤትን ፖሊሶች ይጠይቁና አንድ ሰው የሚወስዱበት አለ። ያ ሰውዬ ነው ክሱን የሰራው። ምን ብለህ እሱን የፖሊስ ስህተት ከተቸ በኋላ እሱ እዛ ውስጥ አለ እኮ አቃቤ ሕጉ ያጣሩት ውስጥ እኮ አለ። ስለዚህ እንዴት ነገሩን ሊያበላሽ የሚችል አስተሳሰብ አነሳስ እንደነበራቸው ስለሚገመት፣ ነገር ግን በዚህ ጉዳይ ላይ ፍርድ ቤቶች ያዩት ስቃይ፣ እኔ እውነቴን ነው። አሁን ዝም ብዬ ስገምት ያዩት ስቃይ ግን ምን መደረግ አለበት በሚለው ላይ ክሷን ትንሽ ማስተካከያ አድርገው ለእውነት ለነገ ለህልና ለፍርድ እዚህ ምድር ላይ የልጅ ልጅ ነፍስ ባይፈርዱ ሰማይ አምላክ አለ፣ የሁሉም ዳኛ፣ የሁሉም የሰነድ ማስረጃ ማይፈልግ አካል አለ። ገና እዛኛው እኮ የሚጠየቁበት ችሎት ይግባኝ የሌለው ችሎት አለ።
እሺ
እዛኛው ስለዚህ
Thank you፣ ጨርሰሃል። አንድ ደቂቃ ሰጥቻለሁ። ጨርሰሃል። ከሁሉ በላይ ፈለገ ጳውሎስ ይቀጥላል።
ጨርሻለሁ።
Lawyer መለሰ በኋላ አንተ ስለገባ ተጠብቆ
ኧረ አሰፋ ቆይቻለሁ።
ይቀድማል፣ ይቀድማል። ጥጋቡ መስመሯን ይዞ እየመጣ ነው። እንዲሁም መለሰን የዘለልኩት ፈለገ ቀድሞ ስለገባ ነው። ከዚህ ሁሉ በላይ እንዲህ ባረጋችሁ አሁን ባሳያችሁ ወይ ሁላችሁ የምትሉት ቪዲዮና ፎቶ መኖሩንም አትርሱ። የልጅቷን ማፀን የሚያስ ፈለገ ቀጥል።
ታብላ
እሺ፣ በጣም አመሰግናለሁኝ። ወንድሞቼ በደንብ አድርገው አብራርተውታል።
Copy link እያደረጋችሁ share እያደረጋችሁ ኮፒ
ግን ቆይ አንድ አቁም። እንዲሁም live ን ዘጋለሁ። እውነት ይሄ ያክል 200 ምናምን ሰው ተቀምጦ 56 copy link ወይም share ላይ እኔ አላስቀጥልም። ለ5 ደቂቃ ሁላችንም copy link እናርግ። ፈለገ አትቀጥል በቃ። ይሄ ምክንያቱም ለዚች ህፃን ያው እያቆራረጠ ነው ያለው። እባካችሁን እስኪ አንድ ያሳዩ። 1K ይግባ በቃ ገና okay 1K ከምናምን ነው። Sorry እንዴ ታዲያ ምን አባቱ ሆኖ ነው 57 ያለኝ? ቀጥል ፈለገ፣ ይቅርታ ስለወረደ ነው። ግን ቀጥሉ በእናታችሁ copy link አርጉ።
አይ
ፈለገ።
ወንድሞቼ በደንብ አድርገው ተናግረውታል፣ አስረድተዋል። እኔ የምናገረው ነገር ሶስት ነገሮች ላይ ነው መናገር የምፈልገው። የመጀመሪያ ዳኞቹ ለመፍረድ የተወዛገቡበት ነገሮች ላይ ማለት ነው። የመጀመሪያ የፖሊስ የምርመራ ሂደቱ ነው። ሁለተኛ ደግሞ የአቃቤ ሕጉ ለዳኛው ያቀረበበት ነው። ሶስተኛ ደግሞ የሕክምና ማስረጃው ነው። እነዚህ ሶስቱ ነገሮች ናቸው አሁን ውሳኔ ሊሰጥባቸው የሚችለው። እነዚህ ነገሮችን ለመወሰን ደግሞ የመጀመሪያ ልጅቷ ጥቃት የደረሰባት ቦታ ላይ የፖሊስ የሕግ አካል ሄዶ ያገኘው የመረጃ ሂደት ምን ምን እንደነበረ ነው። ይህንም በደንብ ከተረጋገጠ እዛ ጋር ወንድሜ ቅድምም ተናግሮታል። Internally እቺ ልጅ ስትሞት ምን ምን ነገር ነው የደረሰባት፣ እንዴት ነው የሞተችው፣ አካባቢው ጋር ያለውን መረጃ በደንብ ይሰበስባል። የመጀመሪያ የመነሻው ሂደቱ እዛ ጋር ነው ዋናው ማለት ነው። ልጅቷ ወደ ሆስፒታል ከመሄዷ በፊት ፖሊስ ወንጀሉ በተሰራበት ቦታ ጋር ሄዶ ያ ወንጀል እንዴት ነው የተፈጸመው፣ የፈጸመውስ ማን ነው፣ ሂደቱ እንዴት ነው ብሎ መጀመሪያ እዛ አካባቢ ነው መረጃዎቹን በደንብ ከመነሻው ነው መረጃዎቹ የሚሰበሰቡት። ሁለተኛ ደግሞ ይህ የአቃቤ ሕግና የፖሊሶቹ ጋር ያለው relationship ማለት የ information መለዋወጥና ትክክለኛ ነው እውነተኛ ነው የሚለውን ነገር የያዘ አይመስለኝም። ራሳቸው ማለት አቃቤ ሕጉ ጋር የሚደርሰው ፖሊሱ መርምሮ ለአቃቤ ሕጉ የሰጠውን መረጃ ነው። የአቃቤ ሕጉ ደግሞ ለዳኛው መረጃ አድርጎ ሊያቀርብለት የሚችለው። በዛ መካከል ትልቅ የሆነ ክፍተት አለ። ሶስተኛውና የመጨረሻ ዋናው ይሄ የሕክምና ማስረጃ የተባለው ነገር ነው። ሕክምና ማስረጃ ጋር ሙሉ በሙሉ በምታነቡበት ጊዜ እያለ ያለው እየደመደመ ያለው አልተደፈረችም ነው በቃ እያለ ያለው የሕክምናው ባለሙያ ማለት ነው። ሁለት አይነት የሚያምታታ ነገርን ነው እየተናገረ ያለው።
ምክንያቱም በደንብ ቅድም ራሱ በምታነብበት ጊዜና በምትናገርበት ጊዜ እርግጠኛ ሆኖ በእንደዚህ አይነት case ተደፍራለች ብሎ የሚናገረው ነገር የለም። በእርግጠኝነት ለእርግጠኛ ሆኖ ያንን መስረጃ ለአቃቤ ሕጉ ሰጥቶ፣ አቃቤ ሕጉ ደግሞ ለዳኛው ሰጥቶ፣ ዳኛው ደግሞ እዛ ላይ ሆኖ ያንን ነገር በሚመለከትበት ጊዜና በማይበት ጊዜ ለመወሰን ተወዛግቧል ማለት ነው። አንደኛው ምንድን ነው እያለ ያለው? የፊንጢጣው አካባቢ ያለውና የብልቱ አካባቢ ያለው የመስፋትና የመጥበብ ያለው እንትን ነው እንጂ ተደፍራለች በእንደዚህ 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 እርግጠኛ ሆኖ በእርግጠኝነት የተናገረው ነገር የለም። ለዚህ ደግሞ ውሳኔ ለመስጠትና ውሳኔ ለማስተላለፍ በጣም የተቸገሩበት ነው ብዬ ነው የማስበው እኔ በበኩሌ ማለት ነው። ይህ ደግሞ የሆነበት ምክንያት አንደኛ true information ማለት ነው፣ ተጽዕኖ የሌለበት information። ምክንያቱም መረጃ ሲቀርብበት ያ መረጃ እንዲሸፋፈንና መረጃው ደግሞ ትክክለኛ እንዳይሆን፣ አመኔታ እንዲያጣ፣ እውነተኛ ነገሩን እንዲያጣ ሊያደርጉት የሚችሉ ሌላ ተጽዕኖ አካላቶች አሉ ማለት ነው። ምክንያቱም አንደኛ ወንጀሉን ከሰሩበት አካል ላይ በተለያየ መንገድ ያንን የተሰራውን ወንጀል ለመሸፋፈን ወይንም ትክክለኛ ነገሩን እንዳይዝ፣ ትክክለኛ ፍርድ እንዳይፈረድ በፖሊሶቹ፣ በመርማሪውና በሕክምና ባለሙያዎቹ አካባቢ ያለው ነገር የተዛባ እንዲሆን ተደርጓል ማለት ነው። ተደርጓል። እኔ አሁን እዚህ ጋር ልጠይቃችሁ የምችለው እዛ አካባቢ ወንጀሉ ሲሰራ የነበሩ በአካል ምስክር የሆኑ ሰዎች አሉ፣ መስካሪዎች አሉ። አቃቤ ሕግ እነዚህ